አያሽ እሺ፣ ጥያቄሽ ምንድን ነው ማርታ?
እኔ ክርስቲያን ነኝ። ስለ እስልምና ማወቅ እፈልጋለሁ እና አንዳንድ ጥያቄ ልጠይቅ እፈልጋለሁ።
ጠይቅሽ።
እስልምናን ከነቢዩ መሐመድ በፊት የሰበከው ነቢይ ወይ አለ ወይ?
ሁሉም ነቢያት ኢስላምን ነው የሰበኩት፣ ሌላ ሃይማኖትን አልሰበኩም።
ማስረጃ ትሰጠኛለህ?
ችግር የለም፣ እሰጥሻለሁ።
አሁን ባይሆንም ያው መማር ስለምፈልግ ነው።
አብሽሪ፣ ችግር የለውም። ማስረጃ እሰጥሻለሁ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል አምላክ ሲነግረን ምን አለ? አብርሃም አይሁድም አልነበረም ክርስቲያንም አልነበረም፣ ነገር ግን በእኔ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። ያዕቆብም እንደዚያው ሙስሊም እንደነበር ማስረጃ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ አለ። 11 ልጆች አሉት። እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ ነው የመረጠላችሁ። አደራ ልጆቼ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ታዲያ ልጆቹስ በዚያው መንገድ ላይ ነው የሞቱት? አዎ፣ እንደዚያ ብለው ቃል ገብተዋል በእርሱ ፊት። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያ ቃል በቃል የያዕቆብ ልጆች እኛ ሙስሊሞች ነን ብለው ተናገሩ። ከያዕቆብ ልጆች መካከል አምላክ አላህ سبحانه وتعالى ዮሴፍን መርጦለት ነበር። በግብፅ ሀገርም ላይ ስልጣንን ሰጥቶታል። የነቢይነትንም ማዕረግ ሰጥቶታል። ዮሴፍ ታዲያ እምነቱ ምን ነበር ከተባለ ሙስሊም ነበር። ማስረጃ رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። አምላኬ አላህ ሆይ ሙስሊም አድርገህ ግደለኝ ብሎ ቃል በቃል ይናገራል ዮሴፍ። ልክ እንዲሁ ሉጥ ሙስሊም ነበረ። فما وجدنا فيها غير بيت من المسلمين።
አሁን እየነገርከኝ ብትሄድ።
እሺ እነግርሻለሁ። አይ ምዕራፍ 3 ቁጥር 79 የመጀመሪያ። ምዕራፍ 3 ቁጥር 79 ጽፈሸዋል፣ ይዘሸዋል፣ እያልሽው ይቅርታ 69 ማለት ቁጥር 67፣ 67 ማርታ አለሽ። ምዕራፍ 3 ቁጥር 67 የመጀመሪያው። አይ ሁሉንም ልንገርሽ፣ ሁሉንም ነቢያት ሐዋርያቶችም ጭምር ቃል በቃል እኛ ሙስሊሞች ነን ብለው የተናገሩበትን ሁሉ እሰጥሻለሁ። እሺ ሌላኛው ልክ እንዲሁ ምዕራፍ 2 ቁጥር 132 ያዕቆብ እና ልጆቹ ሙስሊሞች እንደሆኑ ምዕራፍ 2 ቁጥር 132 ይዘሸዋል። እሱ እዚሁ አሳያት። እዚሁ ላሳየሽ እንዴ? ላሳየሽ
አሳየኝ እስኪ።
ይቻላል። ያው እሺ፣ አብርሃምን እንመልከት። እዚህ ጋር አብርሃም ያውና ቅድም ያልኩሽ ምዕራፍ 3 ቁጥር 67 ላይ ኢብራሂም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎችም አልነበረም ይላል። ከአጋሪዎች አልነበረም ማለት በአምላክ ላይ ከሚያጋሩት አይደለም፣ አንድ አምላክ የሚያመልክ ነው። ያውና ሙስሊም ነበረ ብሎ ቃል በቃል ተቀምጧል ማለት ነው። ሌላ ደግሞ ያዕቆብ ያልኩሽ 232፣ ይቅርታ 132 ማለት። ያውና ያዕቆብ በእርሷም በሕግጋቲቱ ኢብራሂም ልጆቹን አዘዘ። ያዕቆብም እንዲሁ ልጆቹን አዘዘ። ያዕቆብ ምን ብሎ ልጆቹን አዘዘ ከተባለ ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ያው ያዕቆብ ልጆቹን አምላካችሁ አላህ አንድ ሃይማኖትን መርጦላችኋል፣ ያም ኢስላም ነው፣ አደራ ሙስሊሞች ሳትሆኑ እንዳትሞቱ እያለ ይነግራቸዋል። ከያዕቆብ ልጆች መካከል ማን ብያለሁኝ? ዮሴፍ ብያለሁኝ። ዮሴፍም ልክ እንዲሁ ሙስሊም እንደሆነ ላሳያችሁ።
ዮሴፍ ራሱ ሙስሊም እንደሆነ ላሳያችሁ። رب قد آتيتني ያውና ዮሴፍ ጌታዬ ሆይ ከንግስና በእርግጥ ሰጠኸኝ፣ ከህልሞችም ፍች አስተማርከኝ። የሰማያትና የምድር ፈጣሪ ሆይ አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ አለ። በመልካሞቹም አስጠጋኝ ይላል። ሙስሊም ሆኜ ግደለኝ እያለ ዮሴፍ ይናገራል። ያው እነዚህ ጋር ዮሴፍ ራሱ ማለት ነው። በዮሴፍም ላይ በገቡ ጊዜ ወላጆቹን ወደ እርሱ አስጠጋቸው እያለ ይናገራል። ዮሴፍ ሙስሊም ነበረ ማለት ነው። ሐዋርያቶች ሙስሊሞች ነበሩ። ሐዋርያቶች ራሳቸው ሙስሊሞች ነን እያሉ ቃል በቃል የተናገሩበትን ላሳያችሁ። ሐዋርያት ብሎ ቃል በቃል ሙስሊሞች እንደነበሩት ተመልከቱ። ወደ ሐዋርያትም በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ አስታውስ። እነርሱም ምን አሉ? ያው አመንን፣ እኛ ሙስሊሞች መሆናችንን መስክር አሉ። ምን መሆናችንን? እኛ ሙስሊሞች መሆናችንን መስክር አሉ ይላል። ሐዋርያቶች ራሳቸው ሙስሊሞች ነን እያሉ ይናገራሉ ማለት ነው። ሐዋርያትም የመርየም ልጅ ዒሳ ሆይ እያሉ ያና ጌታህ በእኛ ላይ ከሰማይ ማዕድን ሊያወርድልን ይችላልን? ተመልከቱ። አምላክ እንዳለውና አምላኩ ተአምርን እንደሚሰራለት የሚያምኑ ነበር ሐዋርያቶች። ጌታህ እንዲህ ያደርግልናል ወይ፣ አንተ እንዲህ ታደርግልናለህ ወይ ሳይሆን ጌታህ እያሉ ነው የሚጠይቁት። በእኛ ላይ ከሰማይ ማዕድን ሊያወርድልን ይችላልን ባሉ ጊዜ አስታውስ። እሺ፣ እነዚህ ሁሉ ሙስሊሞች ናቸው ማለት ነው። ሌሎችም ነቢያቶችን አላህ ስብሐነ ወተዓላ በቁርአን ላይ ይጠቅሳቸዋል። ኖህን እንመልከት። ለምሳሌ ኖህ ዓለይሂ ሰላም ራሱ ኖህ ሙስሊም እንደሆነ ተገልጿል። وأمرت أن أكون من المسلمين ይላል። እንግዲህ ኖህ ከነ አብርሃም በፊት የነበረ ነው። ከነ አብርሃም በፊት የነበረ ነው እና ሙስሊም እንደሆነ ይናገራል። ዩኑስ 72 ላይ፣ ዩኑስ 72። 72 ያውና 71 ላይ የኑህንም ወሬ በእነርሱ ላይ አንብብላቸው ለህዝቦቹ ባለ ጊዜ አስታውስ፣ ህዝቦቼ ሆይ እያለ እየተናገረ ኑህ ምን አለ እዚህ ጋ? ከሙስሊሞች እንደሆን ታዘዝኩ ይላል። ብትሸሹም አትጎዱኝም እያለ ህዝቦቹን እያናገረ ነው። ከምንዳ ምንም አልለምናችሁምና ምንዳዬ በአላህ ላይ እንጂ በሌላ ላይ አይደለም፣ ከሙስሊሞች እንደሆን ታዘዝኩ ይላል። ኖህ ራሱ ከሙስሊሞች እንደሆን ታዝዣለሁ እያለ ይናገራል። ኖህ ሙስሊም ነበር። እነ አብርሃም ሙስሊም ነበሩ። እነ ያዕቆብ ሙስሊም ነበሩ። ልጆቹ ሙስሊም ነበሩ። ያ ሁሉ ነው። ሙሴ ሙስሊም ነበር። ላሳያችሁ። ሙሴ ራሱ ሙስሊም ነበር። ላሳያችሁ ቃል በቃል ሙስሊም እንደሆነ። ፈዐለይህ ተወከሉ። ሱራ ዩኑስ 84 84 እዛ ወረድ ብለን እንመልከት። ሙሳም አለ ህዝቦቼ ሆይ በአላህ አምናችሁ እንደሆነ፣ ያው በአንድ አላህ እመኑ ነው ያስተማሯቸው። በአላህ አምናችሁ እንደሆነ በእርሱ ላይ ተጠጉ፣ ታዛዦች ሆናችሁም በአላህ ላይ ትመካላችሁ ይላል። ታዛዥ ብሎ ተርጉሞታል እዚህ ጋር። ያው ሙስሊም የሚለው ቃል በቃል አረበኛው ላይ وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين ይላል። ሙስሊሞች እንደሆናችሁ በአላህ ላይ ተመኩ እያለ አናገራችሁ ይላል። ያ ነው እና እነዚህ ሁሉ ቀደምት ነቢያት እንዳሉ ሙስሊሞች እንደሆኑ ተገልጸዋል ማለት ነው። ሌላ ጥያቄ አለሽ?
አዎ፣ ግን አሁን አይደለም። ያው follow ስላደረግኩህ በምትገባ ሰዓት።
አይሽ አብሽር።
አሁን ስራ ስላለኝ ልውጣና።
አይ ይቻላል።
አንደኛ አመሰግናለሁ።
መርሐባ። እሺ።